ሰላም ሰላም፣ ውድ የበሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? በእኔ በኩል በጣም ሰላም ነኝ ይመስገነው። ለዛሬም ደግሞ እንግዲህ አስተማሪ የሆነ ቪዲዮ ይዤላችሁ ቀርቤያለሁ። ሊዲያ አበባው ትባላለች ባለታሪኳ። የደረሱባትን የተለያዩ በሴት ጓደኛዋ ሌሎች ለወንዶች ጾታዊ ጥቃት እንዴት ታስደርግባት እንደነበረ ነው ታሪኳን የምታስቀምጠው። ያንን ታሪኳን ተከታትለን የምንማርበት ይሆናል ማለት ነው ለጥንቃቄ። እና በሌ ሚዲያን subscribe አድርጉ፣ like፣ comment፣ share አድርጉ፣ subscribe subscribe አድርጉ። በቀጥታ ወደ ታሪኩ እሄዳለሁ ማለት ነው።
ለማመን በሚከብድ ሁኔታ ራሷን የወሲብ ድረገጽ ላይ የተመለከተች፣
ሀበሻ porn ብዬ search አረኩኝ። ልክ ስከፍተው ራሴን ነው ያየሁት። ቀጥታ ራሴን አየሁት።
ለረጅም ዓመታት የፈጀ እኔ ማነኝ የሚል የማንነት ጥያቄን የያዘች፣
በአብዛኛው እኛ ቤት ፈረንጆች ይመጣሉ። በጣም እሑድ እሑድ ወይ ቅዳሜ ነጮች ያመልካሉ። የዛኔ በቃ እሱ እኔ ላይ ጾታዊ ትንኮሳዎች ማድረግ ጀመረ ማለት ነው።
ቤተሰብ በሌለበት ሰዓት ነው ምንድን ነው?
ባለበትም በሌለበትም።
በምወዳት፣ በምቀርባትና እንደ እህቴ በማያት ጓደኛዬ ግፍ ተፈጸመብኝ የምትል፣
እያስጠቃችኝ እንደነበረ መሬት ላይ ሁላ ወድቅ ነበረ። ከዛ መሬት ላይ ወድቄ ተነስቼ ምናምን የተንገዳገድኩ ቁጭ ብዬ ቀና ስል ቀበቷቸውን የሚያስተካክሉ ወንዶች አሉ። በቃ almost ሰራተኛ አድርጋኛለች። እኔ በሚያደነዝዙኝ ያስደፍሩኛል፣ በእኔ እነሱ ገንዘብ ያገኛሉ ማለት ነው። ከ15 ዓመት ጀምሮ ይህ ሰውዬ መርፌ ሲወጋኝ አየዋለሁ ተደጋጋሚ ጊዜ።
በትክክል በአካል ነው በእውን ነው ወይስ እንዲሁ በሀሳብ ደረጃ?
በአይን አይቼዋለሁ እንደዚህ።
ጉዳዩ እዚሁ ከተማችን ውስጥ በአንዲት ወጣት ላይ የተፈጸመ፣ ልጅነቷን የቀማ፣ ወጣትነቷን ያዳፈነ አሳዛኝ ድርጊት ነው።
Company ው ትልቅ ነው። ልክ አሁን ይሄ ነገር ከታወቀ እኔ ሊያጠፉኝ ይችላሉ።
ክቡራትና ክቡራን የእይታ ቲቪ ተመልካቾቻችን፣ ይህች ሴት ካሳለፈቻቸው በርካታ የህይወት ውጣ ውረዶች ምክንያት መጠነኛ የሆነ የአእምሮ ጭንቀት ይታይባታል። ስለዚህ ቃለመጠይቁን በምትመለከቱበት ጊዜ ይህንን ከግምት ውስጥ እንድታስገቡ በአክብሮት ጠይቃችኋለሁ። እኔ ሰላም ነኝ። ይህ ደግሞ እይታ ቲቪ ነው። አብራችሁን ቆዩ። በቅድሚያ ወደ እይታ ስቱዲዮ ስለመጣሽ ከልብ ነው ማመሰግንሽ።
እኔም በጣም አመሰግናለሁ።
አዎ፣ ምክንያቱም በጣም እንዴት ነው ለመስማት በጣም tragedy የሆነ ከባባድ የሚባሉ የህይወት ፈተናዎችን ያለፍሽ፣ እንዴት ነው ሰው በህይወቱ ከሚያየው ከሚፈተነው በላይ የተፈተንሽ እና ታሪክሽ ለመስማት ራሱ እኔ ለሰማሁት ራሱ በጣም ነው የከበደኝ እና ይሄ ታሪክ ወደ ሚዲያ መውጣት አለበት፣ አንቺ መታወቅ አለብሽ፣ ይሄ ነገር መታየት አለበት በሚል ነው ወደዚህ የጋበዝኩሽ። እና በቅድሚያ ማን እንበል እስቲ ስምሽን እንተዋወቀው።
ሊዲያ አበባው።
እስኪ ሊዲያ ስለ ራስሽ እስቲ በተወሰነ መንገድ ንገሪ። ወደ ዋናው ታሪክሽ ከመግባታችን በፊት እስቲ ከልጅነትሽ የነበረውን ነገር ንገሪኝ እስኪ።
በልጅነቴ ብዙ ነገር ነው ያሳለፍኩት።
እሺ።
ቲክቶክ ላይም እንደተናገርኩት ሁለት አይነት ትዝታ ነው ያለብኝ።
እሺ። እሺ።
በልጅነቴ የማያቸው ነገሮች ነበሩ እንዳልኩሽ። በህፃንነቴ almost ከ7 ዓመቴ ጀምሮ ማስታውሳት እናቴ የምትመስለኝ ሴት አለች። ሁለተኛ አሳዳጊዎች አሉ ማለት ነው። ያው ግን እስከ አሁን ድረስ ቤተሰቤ እንደሆኑ ነበር የማውቀው።
ምን አይነት እናቴ ስትይ እስቲ ስለሷ ግለጭልኝ። ምንድን ነበር ይታይሽ የነበረው? እስኪ እሱን ነገር ንገሪኝ።
ያው አንድ ቦታ ቆማ ፀጉሯ blonde hair ነው፣ ነጭ ነች እና ብዙ ጊዜ ነው ማያት። 7 ላይ ተለቅም ካልኩ በኋላ ብቻ እስከ ተወሰነ እድሜ አያታለሁ። Still አሁንም አያታለሁ ማለት ነው።
በህልምሽ ነው ወይስ እንዲህ በሀሳብ ደረጃ ነው? እንዴት ነው?
More እሷን በሀሳብ ነው ማያት። ቦታዎችን ግን በህልምም በሀሳብም ቁጭ ብዬ አያለሁ። ድንገት ይመጣብኛል።
ከቦታዎች አንጻር እስቲ የሚታይሽን ነገር ንገሪኝ።
ቦታ ለምሳሌ በጣም አረንጓዴ ቦታ የምጫወትበት አረንጓዴ ሜዳ የሚመስል አንድ ዛፍ ነገር አለ።
እሺ። እሺ።
የምጫወትበት ቦታ ይመስለኛል። የሚያምሩ አበባዎች፣ እንደዚህ አይነት ቦታዎች እና እናቴ ስታጥበኝና ስታለብሰኝ ብዙ ጊዜ የምታለብሰን ልብስ ጅንስ፣ ቁምጣና የሆኑ ነገሮች እና እህቶቼም አብረው እንዳሉ አስታውሳለሁ።
ሁለት አይነት ትዝታ ነው ስትይ?
ሁለት አይነት ነው። እዚህም አለ ትዝታ፣ ከአራት ወይ አምስት እዚህ የገባው ይመስለኛል።
ወደ ኢትዮጵያ?
አዎ።
ወደ ኢትዮጵያ ነው የምትይ? ስለዚህ ኢትዮጵያ ውስጥ አይደለም ተወልጄ ያደግኩት፣ ከሌላ አካባቢ ነው።
መጥቼ እዚህ የኖርኩ ያለሁት ነው እያልሽኝ ያለሽው
ብዬ አሰብኩም። ከማየው ተነስቼ ተደጋጋሚ ያንን ነገር ስለማይ።
ምን ነበር በጣም በተደጋጋሚ ጊዜ ታይ የነበረው ከነዚህ ነገሮች ውጪ?
እናቴን አያታለሁ። አንደኛ ዳንሱ search ሳደርግ ከዛኛው ሀገር ጋር ተመሳሰለብኝ።
ከየት ሀገር ጋር?
ኔዘርላንድ ከሆኑ ሀገር ጋር ዳንሳቸው እና አይሪሽ ከነሱ ጋር ነው ዳንሱ የተመሳሰለብኝ። ቦታው የቦታው የሜዳነቱ የአበባዎቹ ኔዘርላንድ ነው፣ ዳንሱ ደግሞ አይሪሽ ነው። ብዙ ጊዜ ልጅ ሆኜ እንደውም ልጆቹ ዳንስ እንደዚህ ነው እያልኩ ማሳያቸው የአይሪሽ ነበር። በጣም እየደነስኩ ነው ያደግኩት በልጅነቴ። ከህፃንነቴ 8 7 ላይ እና 17 ላይ እደንሳለሁ። ዝም ብዬ የእነሱን ዳንስ belly dance ምናምን ዝም ብዬ እደንሳለሁ እና ያንን ለምን እንደምደንስ አላውቅም። እነሱ አላስተማሩኝም፣ እዚህ ያሉት አላስተማሩኝም። ለዛ ነው ጥያቄ የፈጠረብኝ።
ቤተሰቦችሽ እዚህ አሁን እስቲ ስለ ልጅነትሽን ስለኖርሽባቸው ቤተሰቦችሽ እናውራ።
እዚህ ስላሉት ያው ትንሽ ጥያቄ ፈጠር። አባቴን ነው የምቀርበው በጣም እዚህ ኢትዮጵያ ውስጥ ያለው አባቴን ነው የምቀርበው። በጣም የምቀርበው ወደ አባቴ ነው እና በመሀል ልዩነት ያለ እየመሰለኝ ከእናቴ ጋር እየተጣላሁ ነው ያደግኩት።
በምን?
በቃ የማን ልጅ ነኝ ነው ጥያቄ። እሱ ጊዜ ነው የምጠይቃቸው፣ የማን ልጅ ነኝ፣ የዚህ ቤት ልጅ አይደለሁም ወይ የሚል ጥያቄ አለኝ።
እነዛን ነገሮች ስለምታስተውይ
ያንን ነገር እና እነሱ የሚሰጡኝ treatment ስለማይረዱኝ እናቴ አይደለችም የሚለውን ነገር እንዳስብ አድርጎኛል።
እንደዚህ አይነት ነገር ስጠይቂያቸው ምንድን ነበር ይሉሽ የነበረው?
ህልሜ ላይ አይቼ እንደዚህ አይነት ድመቶች ነበሩ የት ሄዱ ምናምን ስላቸው እንደዚህ አይነት ድመት የለም ይሉኛል። ሳይክል ስጫወት ምናምን አስታውሳለሁ። ሳይክሉንም የለም ይሉኛል። ህልም ነው በቃ ነው መባለው።
ብዙ ጊዜ
ተደጋጋሚ ነው ህልሙን ደግሞ ማየው ራሱ።
ሌላ የምታስታውሽው ነገር አለ ከምታያቸው ነገሮች አንጻር?
እዛ ማስታውሰው በቃ ስጫወት እናቴ የሆነ ቦታ ቆማ ፀጉሯ blonde እንደሆነ።
ከስም ከምናምን አንጻር የሚመጣልሽ ነገር አለ?
ስም የማስታውሳቸው አና ብላ ስጠራኝ ይመስለኛል። በአብዛኛው እኛ ቤት ፈረንጆች ይመጣሉ በጣም፣ እነ ቻክ ዴቪድ የሚባሉ ፈረንጆች ይመጣሉ። እና እዛ ያመልካሉ። ትልቅ ግቢው በጣም ትልቅ ነው።
የምትኖሪበት?
ትምህርት ቤትም ነው። ቢታና የሚባል መዋለ ህጻናት ነው። እናትና አባቴ መዋለ ህጻናት ያስተምራል፣ ውጪም ያስተምራል አባቴ ማለት ነው ይሄ ያለው። ስለዚህ እዛ ይመጡና እሑድ እሑድ ወይ ቅዳሜ ነጮች ያመልካሉ። እና በመሀል እኔ ደብዳቤ ይመጣልኛል እና ያንን ከማስታውሰው ጋር አጋጭቼ እንትን ስለው ሳስበው የእናቴ ስም ኬቲ ነው ብዬ አሰብኩ ማለት ነው። ህፃን ስለሆንኩ ብዙም ማስታወስ ይከብደኛል።
እንጂ እንደዚህ አይነት መልእክቶች የመጠየቅ ነገር ነበረሽ ግን?
እኔ የምጠይቀው አንድ ነገር ብቻ ነው፣ የዚህ ቤት ልጅ ነኝ ወይ ነው የእኔ ጥያቄ።
ምንድን ነው የሚሉሽ እነሱ?
አዎ የኛ ልጅ ነሽ ነው የሚሉኝ።
ምን ያህል ወንድሞች እህቶች አሉሽ? እስኪ?
ሁለት ወንድም ታላቅ፣ አንድ ታናሽ እህት ማለት ነው።
ስለ እነዚህ አይነት ነገር በተደጋጋሚ ጊዜ ስትነግሪ ብዙ ጊዜ ያለማመን ነገር ነው ያለባቸው ነው እያልሽኝ ያለሽ።
አይነግሩም። ልጃችን ነሽ ነው የሚሉኝ።
ስለዚህ አንቺ እነዚህን ነገሮች በማገጣጠም
ነው እንደዚህ አይነት አሁን ላይ ቁጭ ብዬ እነዛ የማያቸውን ነገሮች እናቴ እንዴት ሆናለች፣ እናቴ ከስሞች ከማስታውሰው አድርጌ ነው እንደዚህ እንደዚህ ይሆናል ብዬ ያሰብኩት። አና ያልኩት ደግሞ ራሴን ስጠራኝ አይነት ያለው ስሜት ስለተሰማኝ ነው አና ነኝ ብዬ ያሰብኩት።
እስቲ አሁን ስለዚህ ስላሉት ቤተሰቦች እስኪ ንገሪኝ። ስለ ወንድሞችሽ፣ ስለ እህትሽ፣ ስለ አስተዳደግሽ እስኪ ትንሽ ንገሪኝ።
ብዙውን ጊዜ ከልጅነቴ እጣላለሁ። ከሁሉም ጋር ከህፃንነቴ ጀምሮ እጣላለሁ፣ አልስማማም።
ምክንያቱ ምን እንደነበር?
ምክንያቱም አላውቅም፣ ግን ቤት ውስጥ እኔ እገለላለሁ ብዬ ነው የማስበው። እነሱ ደግሞ ቀበጥ ነሽ ነው የሚሉኝ። ምንም ያቀብጥ ነው። ሁላችንም የመካከለኛ ቤተሰብ ልጆች ነን፣ ሀብታም አይደለንም። የአስተማሪ ልጅ ይታወቃል። እና አንቺ ስለምትቀብጪ ነው የሚሉኝ። እኔ ግን ለእኔ ያልተሰጠኝ ፍቅር አለ ብዬ እጠይቃቸዋለሁ። የሆነ ይታየኛል በመሀል ልዩነት ሲደረግ ያንን አየዋለሁ።
ምን ምን ነገሮች ነበሩ? እስኪ ስለሱ በደንብ ንገሪኝ።
ለምሳሌ ወንድሜ ሕፃን ሆኜ በጣም ይመታኝ ነበር። ያው እሱ ግን ብዙ አይበልጠኝም።
ይሄ የልጆች ጸብ ነው? በወንድምና እህት መካከል የሚፈጠር ጸብ ነው ወይስ አንቺን target ያደረገ ነበረ?
እኔን target ያደረገ ነው የሚመስለኝ። ምክንያቱም ተደጋጋሚ ጊዜ በጣም ዝም ብሎ መምታት፣ መገፍተር፣ ማግለል ነገር ስላለ ያ ነገር ይሰማኝ ነበረ።
ከሌሎቹስ ጋር የነበረው ነገር?
እሷን በጣም ይወዷታል ሁሉ። እኔን እንትን የማለት ነገር አለ። እኔን አልቃሻ ሁሉ የኔ ነው ትላለች የተባልኩ ነው ያደግኩት እስካሁን ድረስ ማለት ነው። ያ ነገር የሆነ ነገር ፈጥሮብኛል።
ጥያቄ የፈጠረብሽ ነገር አለ። አሁን ያለሽበት የትምህርት ደረጃ?
ትምህርት አቋርጫለሁ።
በእነዚህ የሁለት ዓለም ትዝታ፣ የአስተዳደግ ሁኔታ፣ ከቤተሰብ ጋር አለመግባባትሽ፣ ውስጥሽ የፈጠረብሽ ጥያቄ፣ እነዚህ ሁሉ ተደራርቦ ትምህርትሽ ላይ እንዳትቀጥይ ያደረገሽ።
ትምህርቴ ላይ የጤንነትም ችግር አለ። ልክ 11 ዓመቴ ላይ ከባባድ ፈተናዎችን ማሳለፍ ጀመርኩ ማለት ነው።
ምንድን ናቸው? እስኪ ስለነሱ እናውራ።
የሚያመው ወንድም አለኝ።
እሺ።
እና ከእሱ ጋር የነበረው ህይወት ከባድ ነበር።
እሺ።
ያው የእሱ ጤነኛ ስላልሆነ ይመታኛል፣ ጾታዊ ትንኮሳ ያደርግብኛል።
እሺ።
በዛ ምክንያት ትምህርቴ ላይ ትኩረት ማድረግ አልቻልኩም ማለት ነው።
ይሄ የተጀመረው ከ11 ዓመትሽ ጀምሮ ነው።
11 ዓመቴ ላይ ትልቁ ከመታመሙ በፊት መቶኛል።
እሺ።
የሰንበት ትምህርት አስተማሪ ነው እና ብርሃን ከለልሽኝ በሚል ልቤ አካባቢ ጋር መታኝ።
እሺ።
ሲመታኝ ወደኩ ማለት ነው።
እሺ።
ስወድቅ እኔ ትንፋሽ አጥሮኛል። እዛ ዝም አሉ እነሱ ምናምን። እናቴ መጣች ድንገት። ስትመጣ ወድቄ መሬት ላይ የተጎተትኩ እየሄድኩ ነበር። እዛ አነሳችኝ እንደምንም ብለው ምናምን አልጋ ላይ አድርገው የሆነ ነገር ቀባባችኝና ከሆነ ደቂቃ በኋላ መተንፈስ ቻልኩ ማለት ነው።
እሺ።
ከዛ ወዲያውኑ ያሉኝ ለአባትሽ እንዳትናገሪ አባርረዋል ምናምን አሉ።
እሺ።
ከዛ ከሆነ ጊዜ በኋላ እሱ ታመመ ተባለ። የዛኔ በቃ እሱ እኔ ላይ ጾታዊ ትንኮሳዎች ማድረግ ጀመረ ማለት ነው። የተለያየ ነገር ማድረግ ጀመረ።
ቤተሰብ በሌለበት ሰዓት ነው ምንድን ነው?
ባለበትም በሌለበትም ያው እኔ ሕፃን ስለሆንኩ አልተረዳሁትም እንጂ እንደ ሚስቱ
እንደዛ ነበር ቃል በቃል ይልሽ የነበረው።
ያው ስም እየጠራ ስሜን የጠራ የማገባው ሊዲያን ነው አይነት ነገር ይላል።
ቤተሰብ ፊት ነው ወይስ
ቤተሰብ ፊት? እዛ የሆነ ሰዓት ላይ መከሩት እንደዚህ አይደረግም ምናምን ብለው ከነሱ ውጪ እኔ በማጠናበት ሰዓት ይለክፈኛል። በዛ ሰዓት እኔ በቃ ውጪ መዋል ጀመርኩ ማለት ነው። በቤት መዋል አልቻልኩም በሱ ምክንያት።
እሺ።
እዛ ውጪ ነው ያደግኩት ማለት ይቻላል። ልክ አባቴ በሚገባበት ሰዓት ነው ጠብቄ የምገባው ጓደኞቼ ጋር ስዞር ምናምን። እዛ ውጪ ስውል ደግሞ እናቴ ደግሞ እዚህ ደግሞ ትጮህብኛለች። ቤቱ ጭቅጭቅ በጭቅጭቅ ይሆናል። እሱን ሽሽት ሲሄድ ለምን ታመሻለሽ? ጭቅጭቆቹም አለ ከማዘር ጋር፣ ከሱ ጋር ደግሞ መስማማት አልቻልኩም።
እንደዚህ ነገሮች እንደሚያደርግሽ ያያሉ።
አዎ።
በንግግር ትንኮሳውን ይነግሩሽ ትነግሪያቸዋለሽ። ምንድን ነበር የሚልሽ?
ሁሉም ያውቃሉ።
እንደዚህ እንደሚያደርግ?
እህቴም ወንድሜም ሁሉም ያውቃሉ። ግን በቃ ከአቅማቸው በላይ ሆነ።
አንቺ ላይ ብቻ ነው? ምክንያቱም ታናሽ
ትልቁ focus ያደረገው እኔ ላይ ነው።
እሺ።
በቃ እኔን ነው በጣም ትኩረት ያደረገውና የሚከታተለኝ የነበረው። ያው እኔም ሕፃን ስለሆንኩ እጣላለሁ።
ስንት ዓመትሽ ቢያንስ?
13፣ ከ13 ቢያንስ እስከ 17 ዓመቴ ይጣላ ነበር። እዛ እያደግኩ ስመጣ በቃ በሚናገረኝ ሰዓት ዝም ማለት ጀመርኩ።
እሺ።
ከዛ በፊት ዝም አልልም። በቃ በጣም ነው የምጣለው።
ከዛ እንደዚህ ቤት ውስጥ እንደዚህ ከወንድምሽ ጋር እንደዚህ አይነት ከባድ ነገር እየተፈጠረ መጣ። ትምህርትሽንም አቆምሽ እና በሰዓቱ ምን ነበር በትምህርት ቤት አልሄድም ነው ያልሻቸው? አልፈልግም ነው ያልሻቸው?
አልሄድም ያልኩትኝ ወደ ግል ሙዚቃ ትምህርት ቤት አስገቡ። ሙዚቃ በጣም ስለምወድ በመሀል ትምህርቴን ካቋረጥኩ በኋላ ወደ ሙዚቃ ትምህርት ቤት ነው የገባሁት።
ተስማሙ ማለት ነው። አንቺ አሁን ትምህርትሽን ስታቆሚ እሺ በቃ
እኔም ቢያልኩ በእኔ በኃይል ነው ያቆምኩት በራሴ። 15 ምናምን ዓመቴ ላይ በራሴ ነው ያቆምኩት።
ከዛ እነሱ ተስማምተው ወዴት ላኩሽ?
ማስገደድ ስለማይችሉ ስለሚያመኝም።
ቅድም የጤና እክል ነበረ ብለሽኛል እና ምን ምንድን ናቸው ይሄ ከደረሰብሽ ጉዳት በዘለለ ምን አይነት ሌላስ የህመም ሁኔታ ገጥሞሽ ነበረ? እስኪ ንገሪኝ ስለሱ።
ነው የልቤ የሚጥል የነርቭ case አለብኝ። የሚጥል ነው ያለብኝ። ያው ከተበሳጨው ያመኛል። ከተበሳጨው ነው የሚያመኝ። ስለዚህ አይቆጡኝም፣ መቆጣት አይችሉም። በዛ ምክንያት አቋረጥኩ። በቃ ሁለቱም ተደራረበብኝ። ወንድሜ የሚያስቸግረኛል፣ ህመምም አለ፣ አቆምኩ ማለት ነው።
የ keyboard ኡ ትምህርት ከ normal ትምህርቱ ውጪ ያው ለመዋያም ጠቀመሽ። ግን ከዛ በኋላ ለመመለስ ወደ ትምህርቱ ለመመለስ ተመለሺ ተማሪ አላልሽም ቤት?
ተብያለሁ። ግን በመሀል ደግሞ እንዳልኩሽ ሴት ጓደኛዬ ደግሞ እሷ abuse ታደርገኝ ስለነበረ ይሄኛውንም keyboard ኡንም ራሱ መማር አቃተኝና አቆምኩ ማለት ነው።
እንዴት ነው ያወቅሻት? በምን አጋጣሚ ነው የተግባባችሁት? እስኪ።
ተግባቦታችን የጀመረው የእሷ እህት ነች። የእሷ እህት እድሜ 15 ዓመት ይሆናል።
የእሷ እህት ከዛ በፊትም በ13 ዓመቴ በ14 ዓመቴ አብረን ድንገት በመሀል በመሀል በጣም ብዙ ጓደኞች ነው ያሉ እና በመሀል እየመጣች church እንሄዳለን እንሄድ ብላኝ ማለት ነው። ቤት mother ን አስፈቅዳ እሷን ቤት አስፈቅዳ ወደ church እንሄዳለን። ሰዓቱ ወደ ማታ አካባቢ ስለሆነ ፕሮግራሙ አስፈቅደን ነው የምንሄደው። የኔ እናት ደግሞ ኃይለኛ ስለሆነች ለምኛት ምናምን ወጣን። እንደዛ በዛ ተግባባን ከእህቷ ጋር። እዛ ከሆነ የቤት እንሂድ ምናምን ደብሮሻል መሰለኝ ብላ ይዛኝ ቤት ትገባለች። ይዛኝ ቤት ስትገባ በዛ ሰዓት እኔ ከ15 ዓመት ጀምሮ ፍቅር ይዞኝ ነበረ።
ፍቅር በ15 ዓመትሽ?
አዎ።
እሺ።
ሙዚቀኛ ነው ልጁ።
እሺ፣ ንገሪኝ እስኪ ስለሱ። የት ነው ያየሽው?
Church ነው ሲጫወት የማየው።
እሺ።
ያው የሚወደኝ ይመስለኛል ሲያየኝ። ከዛ እኔም የወደድኩት አይነት ስሜት ተሰማኝ።
እሺ።
ከዛ የእሷ እህት መዝሙር ትዘምራለች።
Church ውስጥ አንቺም ታገለግይ ነበረ?
አይ፣ እኔ ህፃን ሆኜ ነበር። ከዛ በኋላ አቁሜያለሁ። በጣም ህፃን ሆኜ ነው። 7 8 ዓመቴ ላይ ሰንበት ትምህርት choir ነበርኩ።
Okay፣ በልጅነትሽ ነው እንጂ choir የነበርሽው ከዛ ከፍ ብለሽ
ትልቅ ከሆንኩ በኋላ አይደለሁም። እዛ የእሷ ዘማሪ ስለሆነች እሷን እዛ ስሪ፣ ስቱዲዮ ስላለው እዛ ስሪ ብያት እዛ ስትሰራ እኔ እሱን ለማየት ነው።
እሺ።
እዛ እሱን ለማየት ብዬ ከእሷ ጋር ተግባቡ። ከእሷ እህት ጋር፣ ከታላቅ እህቷ ጋር ማለት ነው።
እሺ።
ይዛኝ ከሄደችው ከታላቋ እህት ጋር ተግባባን።
እሺ።
በጣም ብዙ እያሳለፍን የእሷ እህት እሷና ሌሎችን ጓደኞች አሉን፣ group አለን። በጣም በጣም ብዙ ነገር እያሳለፍን በመሀል የእሷ እህት ትሞታለች።
የአንቺ ጓደኛ የነበረችው መጀመሪያ የቀረበችሽ?
አዎ።
እሺ፣ ምን በህመም ነው በምንድን ነው?
አይ፣ እሷ በሰው ነው።
በማለት ሰው ገሏት ነው?
ሰው እንደዛ ነገር ነው።
እሺ።
ከዛ በመሀል ድንጋጤ ተፈጠረ በሁላችንም መሀል። ከእሷ ጋር እንዳልኩሽ ጓደኛ ሆነ።
እሷ ካረፈች በኋላ?
ከመሆኗም በፊት፣ ከማረፏም በፊት ከእሷ ጋር ሆንኩ። የማፈቅረውን ሰው ለማግኘት ማለት ነው፣ ለማየት አላወራውም፣ ፈሪ ነኝ፣ ግን ለማየት ብቻ።
የመግለጽ ነገር እሱም የማወቅ ነገር አልነበረውም።
አለው። ያወቀበት ምክንያት ደግሞ በእነሱ ምክንያት ነው።
ነግረውት?
በጽሁፍ ሁለት ጓደኞች ነበሩ። ሁለቱም ሳልፈልግ message ላኩለት።
እሺ፣ በአንቺ ስልክ?
በእኔ ስልክ።
እሺ።
Message ላኩለት እንደምወደው ማለት ነው።
እሺ።
እዛ ያው አግኝቼው አውቃለሁ። ተነጋግረን እናወራለን ምናምን ተባብለን ተለያየን።
ከዛ በኋላ አልተገናኛችሁ?
ሁለቴ ነው ያገኘሁት መሰለኝ።
የምታስታውሽው?
ማስታወሰው። ከዛ በኋላ ግን ከባባድ ፈተና ነው ያሳለፍኩት። እንደዛ በሚሆንበት ሰዓት እኔ የማውቀው ሁሉ ሰላም እንደሆነ ነው። ግን በበስተጀርባ እሷ እህቷ ከሞተች በኋላ ቂም ይዛ abuse እያደረገችኝ ነበር።
ምን አይነት ቂም? በመካከላችሁ ምን ነበረ? ማለት ጸብ ነበረ? ቂም ምንድን ነው የተፈጠረው ነገር ለዚህ ለሚያደርሳት ነገር ማለት ነው?
አዎ፣ እንዳልኩሽ ያቺ ሴት አቅሻለሁ በሚል ነው የተነሳው ወሬው።
እሺ፣ እሷ ባለችበት ነው አንቺን አቅሻለሁ ያለችው?
የለችበትም እሷ በሌለችበት ነው።
እሺ። እሺ።
አቅሻለሁ ምናምን አደግሽ በሚል ተጀመረ። በወሬዎች መሀል እኛ ድንጋጤ ላይ ነን። ምክንያቱም ከጓደኛችን አካል የሆነች አብራን ከምታሳልፍ ሴት ሞታለች። ትንሽ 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 የእድሜ ልዩነት አለን። ሁላችንም ያው አንተዋወቅም። በእርግጥ ስንወለድ አንተዋወቅም። ከሆነ እድሜ በኋላ ነው የምንተዋወቅም። ከዛ ወሬው ተጀመረ። እኔ በመሀል እሷ የምትገኝበት መንገድ እየመሰለኝ ለምጠይቀኝ ጥያቄ መልስ መስጠት ጀመርኩ ማለት ነው። እና ስልክ ይደውሉ እንደነበረ ከነዛ ሰዎች የሆነ የወሰዷት አይነት ነገር እነዛ ሰዎች የሚል ወሬ ያወራው ወንዶችን እናስለፈልፍ እንደነበረ። ስለዚህ ያኛው እህቴ የኔ ዱርዬ አይደለችም አታስለፈልፍም ብላ ዋሸች ማለት ነው። ስለዚህ አወራሽ በሚል እኔ በእርግጥ አውቄ አስቤበት ያደረግኩት አይደለም። ድንጋጤ ያለ ሰዎች ለሚጠይቁኝ መልስ ውስጤ ውስጥ የመጣውን ነው የመለስኩት።
በሰዓቱ ገዳዩ አልተገኘም ነበረ።
በፍጹም ገና ገና እሷ ራሱ ገና እየፈለግናት ነበር። ገና
ጠፍታ ረጅም ቀናት ከጠፋሽ በኋላ ነው እንደሞተች የታወቀው ወይስ እንዴት ነው?
እኔ በስልክ ነው የተነገረኝ። ሞተች የተባለው በስልክ ነው የተነገረኝ።
ከዛ በፊት ከአንቺ ጋር ስለምትግባቡ ከዛ በፊት የመጥፋት ነገር ነበራት? ጠፍታን የተገኘችው?
እኔ ከ church ውጪ ምንም በእርግጥ ጓደኛዋ እንደምትቀናባት ትነግረኝ ነበር። የእሷ ጓደኛ አለቻት። ሁላችንም የራሳችን ጓደኛም አለን፣ ራሳችን ብዙ ነን በጣም።
እሺ።
እና ጓደኛዋ እንደምትቀናባት ምናምን ብዙ ነገር ትነግረኛለች፣ ሟቿ ማለት ነው።
እሺ።
እዛ ከሞተች በኋላ ግን አወራሽ በሚል እኔን ጠሉኝ ማለት ነው።
ጠሉኝ ስትይ እነማን? ከእህቷ ውጭ ያለ ማን አለ?
ሙሉ ቤተሰቦቿን የጠሉኝ።
እሺ።
ከዛ በቃ ግን ያው አብረን እንደዛ እየጠሉኝ ነው። ከዛ በኋላ ያወራሹ ነገር አለ። እኔ እንግዲህ ለጠየቁኝ መልስ ነው የመለስኩት እንጂ ወሬ ነው ብዬ አስቤ አይደለም አልኳት።
አንቺ ይሄን እንዳወራሽ እሷ እንዴት አወቀች?
ያቺ ያወራችኝ ሴት የእነሱ ታውቃቸዋለች። ከኔ በፊት ወሬ እንደምታወራ ይታወቃል፣ እነሱ ያውቃሉ። እና እዛ ሄዳ ጨማምራ ባወራችው ምክንያት እነዛ ሰዎች እኔን ጠሉኝ ማለት ነው። ስለዚህ ከላይ ከላይ ጥሩ እየመሰለች እችኛዋ ጓደኛዬ ማነው ላይ ሞተችባት ሳላስበው እኔን abuse እያደረገችኝ ነበር።
በምን?
ያው በምበላው መድኃኒት በመስጠትና መርፌ በመውጋት ነው። ኩላሊትሽ ይፍረስ ምናምን ትለኛለች እና የእህቷን ገዳይ ስም ለእኔ ትሰጠኛለች።
እንደዚህ ትልሻለች?
አዎ።
Okay፣ ገዳዩ ተገኝቶ ነው?
የዛኔ የሆነ ሰዓት ላይ ገዳዩ ተገኘ።
እሺ።
ከዛ የእሱን ስም ለእኔ ትሰጠኛለች።
እሺ።
ከዛ በኋላ በቃ የተለያየ ነገር እያለችኝ በቃ አይምሮዋ ተነክቷል ላድናት በሚል እኔ ያው መንፈሳዊ ሰው ነበርኩ በጣም ከህፃንነቴ ጀምሮ በ11 ዓመቴ ወንጌል እወጣለሁ ምናምን። እንደውም አንድ ሰውዬ አንቺ ህፃን ነሽ ቆይ ትንሽ ትደጊ ምናምን ብሎኛል።
እሺ።
እና በጣም አክራሪ ነኝ።
እሺ።
በዛ ምክንያት አድናታለሁ በሚል ካለችበት ጭንቀት አወጣታለሁ በሚል ነበር የቀረብኩት። ግን ነገሩ ወደ እኔ ተገልብጦ እኔን አጠቃችኝ ማለት ነው። በጣም ስታዝን ሳይ ፊቷ መለወጥ ምናምን ጀመረ።
እሺ።
የነበረው ፊቷ ምናምን እንትን እያለ ሲሄድ እኔ እንደ ጓደኛ ሆንኳት ማለት ነው። More ቀረብኳት።
እሺ።
ግን ነገሩ ሌላ ነበር። በኋላ እኔ እየደከምኩ መጣ።
ምንድን ነበር ታይ ነበረው ማለት መርፌ ትወጋኝ ነበረ?
ህልሜ ላይ ስደፈር አያለሁ። ህልሜ ላይ ስደፈር አያለሁ።
በህልምሽ ብዙ ጊዜ?
በህልሜ ነውና ለእህቴ ስነግራት ምናልባት አንዳንድ ህልም ከሴጣን ነው ምናምን ነገር አሉ።
እሺ።
እዛ እንደዛ መሆኑ አላወቅኩም። ብዙ አመት ኖርኩ እንደዛ እየሆነ ግን ልቤን ይደክመኛል። የልብ ምቴ መቀነስ መጨመር መቀነስ መጨመር አለ በመሀል። እዛ አባቴ ጋር ሄጄ ሲነካው እጄን ምናምን በቃ የልብ ምቴ ይቀንሳል ወይ ይጨምራል። በጣም በፍጥነት ይመታል። ሰዓቶቹ የመለዋወጥ ነገር። ከዛ በኋላ በቃ ወደ ቤት ደከመኝ ብያት የሆነ ሰዓት እንደውም ውይ ሞቼ ነው ወይስ ተኝቼ ነው ብያታለሁ። ሞቼ ነው ተኝቼ ነው ምንድን ነው የሆንኩት ምናምን አልኩኝ። ልብሴ ነገር የመርጠብ ነገር አለው። ደክሞኛል በጣም።
እሺ።
ጠዋት የወጣው ራሴ የነቃሁት 3 ሰዓት ወጥቼ ማታ 12 ሰዓት ሊመሻሽ አካባቢ ነው የነቃሁት።
እሺ።
በቃ እዚህ ደሪ ምናምን ስትለኝ አይ ምናምን ቻው በቃ ምናምን ብያት ብቻ ዞሮብኛል። እየተንገዳገድኩ ቤቴ ገባሁ።
ከለቅሶ ሰሞን ነው?
በጣም ይርቃል። ስታወራ እኮ እረዳለሁ። ቤት ሂጄ ይህች ልጅ ግን የሆነ ነገር ልታደርገኝ አስባለች፣ እንደዚህ እንደዚህ ልገለኝ አስባለች መሰለኝ። ምግብ ከበላው በኋላ መጥፎ ስሜት ተሰምቶኛል። ሄጄ father ን ልሞት ነው መሰለኝ፣ በቃ ምግብ በልቻለሁ፣ ሰውነቴ እየቀዘቀዘ ነው ብዬ ልሰናበታቸው የሞከርኩባቸው ጊዜያቶች አሉ።
ብዙ ጊዜ በሳምንት ምን ያህል ጊዜ ትገናኛላችሁ ቢያንስ?
ከዛ በኋላ continuously ነው የቀጠለው። እህቷ ከሞተች በኋላ ረዥም ዓመት እስካሁን እስከምለያት ድረስ አንድ ላይ ነው የሆነው። ትምህርቴን አቋረጥኩ፣ ፈዘዝኩ፣ ማሰብ አቃተኝ ምናምን ነገር በቃ ከእኔ ከቀረውላ ቤት ነው የምትመጣው፣ በግድ ነው የምትመጣው። ቤት መጣ ምናምን ቢደክመኝም እንውጣ ብላ ይዛኝ ትወጣለች።
እሺ።
ስለዚህ እየደነዘዝኩ መጣሁ። በቃ።
የት ነው የምትወጡት ከሄዳችሁ በኋላ ከቤት?
ወይ የሆነ ሰፈር ውስጥ ቁጭ እንላለን፣ ወይ church፣ ኧረ ስራ እንስራ ምናምን እንባባላለን፣ ግን አንሰራም።
ጥቃት ለማድረስ እያሰበች እንደሆነ or ደግሞ የምትበዩና የምትጠጪው ነገር የተመረዘ እየመሰለሽ የመጣው ከስንት ጊዜ በኋላ ነው?
የጠፋች ጊዜ ነው ወሬው የተዳረሰው። ምክንያቱም እኛ ስልክ ምናምን እናስለፈልፋለን ምናምን የሚለውን ወሬ አውርቻለሁ። ስለዚህ እሷ የሞተች ጊዜ ለቅሶ አድሬያለሁ እና ከለቅሶ ቤት ስወጣ ደመናው ጠቁሮብኛል። ጥሩ ድባብ ውስጤ ጥሩ ስሜት አይሰማኝም ነበረ። ተረባብሻ የሆነ ነገር እንደተደረኩ ይሰማኝ ነበር።
የወሰድሽው ነገር ነበር በሰዓቱ?
አዎ፣ ምግብ ሰጠውኛል፣ በልቻለሁ።
እሺ፣ ከዛስ?
ከዛ በኋላ ምን እንደተፈጠረ አላውቅም። የሆነ ሰው የደበደበኝም ይመስለኛል፣ የሆነ ነገር እንደሆነ ብቻ የሆነ ስሜቱ ደስ የማይል ነበር።
አካልሽ ላይ ያስተዋልሽው ነገር ነበረ? ሰውነትሽ ላይ ያየሽው የተሰማሽ ነገር?
የመደንዘዝና አየሩ የመለወጥ ነገር ምሳሌ በጣም ይሄ ብቻ በጣም የሚያስጠላ የሚቀፍ ስሜት የተሰማኝ።
ከዛ እስቲ ስለተፈጠረው ነገር አስረጅኝ።
ያው ከዛ በኋላ በመጨረሻ ሰዓት ላይ ቪዲዮ አይቼ ጥቃት እንዳደረሰችብኝ አወቅኩ።
የመደፈር ጥቃት አስደርሳብሻለች።
አዎ።
እንዴት ነው ይሄን ልታውቂ የቻልሽው? ከቪዲዮ በፊት እንዴት ልታውቂ? ሰውነትሽ ላይ ምን ያስተዋልሽው ነገር ነበር?
ሰውነት ላይ የነበሩት ቁስሎች።
ምን አይነት ቁስሎች ነበሩ?
በጣም ከባባድ ቁስሎች ነበሩ። ህመም አለ።
እሺ።
መራመድ መቀመጥ አልችልም። እሷ የምትናገረኝ ነገር አለ። መቀመጥ ሲያቅተኝ ምናምን ነገር በአግባቡ ተቀመጭ እንጂ ምን እንዴት እንደሚያደርግሽ ምናምን ትለኛለች።
እሺ።
Church ውስጥ እንቅልፍ ይወስደኛል። በቃ በጣም አይኔን ነው አይኔ ማየት ያቅተኛል፣ ማውራት ያቅተኛል። እና ወንዶቹ እየመጡ አንቺ እኮ ነይ ስትበይ ዝም ብለሽ ነው የምትገቢው ሲሉኝ፣ ኧረ እኔ ማንም ቤት ገብቼ አላውቅም፣ እኔ ወንድ ቤት ገብቼ አላውቅም። ምክንያቱም እኔ ራሴ የማውቀው እናቶች ልጄ እንደሷ በሆነች ይላሉ። መንገድ ላይ ምናምን አግኝቶ የኔ ልጅ እንዳንቺ በሆነች ብለው ነው የሚመኙት። ከዛ ወንዶቹ መጥተው ዝም ብለሽ እኮ ነው የምትገቢው አንቺ ሁሉም ጋር ምናምን ትለኛለች።
እሺ።
በዛ ሰዓት እደነግጣለሁ ምንድን ነው ምናምን ብዬ እንደዛም ሆኖ አልነቃውም። በኋላ ቪዲዮውን ካየሁ በኋላ ሁሉ ነገር ገባኝ። እያስጠቃችኝ እንደነበረ መሬት ላይ ሁላ ወድቅ ነበረ።
እሺ።
ከዛ መሬት ላይ ወድቄ ተነስቼ ምናምን የተንገዳገድኩ ቁጭ ብዬ ቀና ስል ቀበቷቸውን የሚያስተካክሉ ወንዶች አሉ። ሻይ ጠጥተን ምናምን ማለት ነው።
ቤት ውስጥ ነው?
ካፌ የሆነ ሻይ ቡና ሻይ ምናምን የሚጠጣበት ነገር ነው።
እሺ።
ከዛ ቀበቷቸውን ምን እያደረጉ ነው አለች። ያ ከሽንት ቤት ወጥተው ነው መሰለኝ ቀበቷቸውን እያስተካከሉ ነው። እንዲህ ብዬ ሰዓት እየገላመጠችኝ ምን ሆና ነው ምናምን ብዬ ግን እዚህ ጋር አካባቢ ጋር ውልቅልቅ አለ እግሬ መራመድ አቃተኝ አልኳት። ዝም አለች፣ መልስ አልመለሰችም። ከዛ ደግሞ ምንድን ነው የሚሰሩት እነዚህ ቀበቷቸው ምን ምን እያደረጉ ነው አለች። እኔ ምን አውቃለሁ አልኳት። እኔ ምን እንዳደረጉ ምንም አላውቅም አልኳት። እሷ ለካስ እየፈተነችኝ ነው፣ ታስታውሳለች አታስታውስም የሚለው ነው። እውነች ልጅ እንደዚህ ጓደኞቿ ቪዲዮ ራቁት የእንትን ስትል ተለቀቀባት ምናምን እያለች ተደጋጋሚ ጊዜ እኔን ለማብሸቅ ትናገራለች።
ምን?
እና ሰው የዘራውን ያጭዳል ምናምን ትላለች። እኔን ያጭዳል የምትለኝ ለካስ ያ ወሬ ያወራሁትን ነው። ያቺ ያወሯትን ድንገት ያወሯትን ይዛ ነው። ከዛ ህመሙ እየባሰ ልቤ በጣም እየደከመ መጣ። በቃ ኧረ በቃ እኔ church መሄድ አልፈልግም ደከመኝ ልቤ ምናምን አልኳት።
አልታከምሽም?
እና ሽንቴን ስሸና ደግሞ ደም ነው የምሸናው።
እሺ።
ስለዚህ በቃ በጣም ስሸና ደም ሸናው ምናምን ስላት ለምን የሆነ በሞትሽ ትለኛለች።
እውነት?
አዎ። ከዛ ምን ሆነሽ ምናምን ስላት አይ ምንም ትለኛለች። ኢንተርኔት ቤት አለና ኢንተርኔት ላይ ጽሁፉን spelling እንትኖችን የመያዝ ነገር አለኝ፣ አቅም አለኝ። Spelling ኡን ይዤዋለሁ። አሁን porn የሚል ትልልቅ ሰዎች ገብተው ያያሉ እና ትተውት ነው የሚሄዱት፣ አይዘጉት።
እሺ።
ህፃናቶች ራሱ ያዩታል።
እሺ።
እዛ ነው የተቆጥቼ ሁላ አውቃለሁ እንዴት ህፃናቶች ያያሉ ምናምን እያልኩ እና ይዤዋለሁኝ። ያንን ስለያዝኩት አሀ ስለዚህ እሷ ስትል ሰምቻታለሁ። ሀበሻ porn ሀበሻ እንትን ላይ site ላይ ተለቀቀባት ምናምን ስትል ሰምቼ እንደ ነገር አላይም።
እሺ።
ግን ያው ፌስቡኬ ላይ ምናምን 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 ያወሩኛል እንትን ይልኩልኛል መጥፎ መጥፎ ነገር እንጂ ራሴ ጋር ብቻ አይቼ አላውቅም።
እሺ። እሺ።
ስለዚህ የያዝኩትን spelling ሀበሻ porn ብዬ search አደረኩኝ። ከዛ በቃ ቪዲዮ አይደለም የከፈትኩት፣ ቀጥታ እንደዚህ እያሳለፍኩ ሳይ ከሰውነቴ color ጋር መሄድ አየሁ። በቃ ይሄ እኔ ልሆን እችላለሁ ብዬ ጥርጣሬ ነው።
እሺ።
ልክ ስከፍተው ራሴን ነው ያየሁት። ቀጥታ ራሴን አየሁት።
ማለት በዚህ ሁሉ ጊዜ ስትቀርጽሽ እና website ላይ ሲለቀቅ ነበር ነው።
አዎ። እንደውም ፌስቡክ ላይ ሁላ የእንትን ሰራተኛ ነሽ እንዴ ምናምን ተብያለሁ። ኧረ እኔ አይደለሁም፣ እኔ ክርስቲያን ነኝ፣ ዘማሪ ነኝ፣ እኔ እንትን ነኝ ምናምን አልኳቸው። ዘማሪ
እንደዛ ትባያለሽ። በፌስቡክ ላይ ሜሴጆች ይደርሱሻል?
አንድ ሁለት ሶስት ሰው የእንትን ሰራተኛ ነሻ ምናምን ይሉኝ ጀመሩ።
እሺ።
እና ደግሞ አንዳንድ እኔ የማላውቃቸው ፎቶዎችም ይላካሉ የራሴ እና እንዴት ኬት እንዴት አንተ መጠህ ተኝቼ ልታነሳኝ ቻልክ ስለው አንቺ እኮ በጣም የምወድሽ ልጅ ነሽ ምናምን ከኔ እጅ አትወጪም መቼም ምናምን የሚል ልጅ አለ ፌስቡክ ላይ።
እሺ። እሺ።
ይሄን የምታደርገው እሷ ልትሆን ትችላለች አላውቅም።
እሺ።
እዛ ቪዲዮውን ካየሁ በኋላ በቃ ተደጋጋሚ አየሁት። ቀኑ ሁላ ትዝ አለኝ። ጠዋት 3 ሰዓት ላይ ተደወለልኝ።
ምንድን ነው? እሺ።
የለቅሶ ድምፅ ነው የሰማሁት።
እሺ።
በጣም ደነገጥኩ። ደግሞ ሌላ ሰው ሞተ እንደ እነሱ ቤት ብዬ ድንግጥ አልኩኝ። ቤት እየተንቀጠቀጥኩ ምናምን ሮጬ ቤቷ ከዛ በፊትም ደውላለች። ደውላ ደብሮኛል እባክሽ ነይልኝ ምናምን ብላኛለች።
እሺ።
ጠዋት ላይ ነይ በእናትሽ ምናምን አለች። ደብሮኛል ዛሬ ነይ በእናትሽ ምናምን ስል እሺ እመጣለሁ ምናምን ብያት ስደውልላት የለቅሶ ድምፅ ነው የሰማሁት። ከዛ የለቅሶ ድምፅ ነው የሰማሁት፣ ኃይለኛ የለቅሶ ጩኸት ነው። ከዛ ደነገጥኩ፣ እጄ መንቀጥቀጥ ጀመረ። ሮጬ ስሄድ ሰላም ነው ቤቱ። ምንድን ነው የለቅሶ ድምፅ ሰማሁ ስላት ማዘር እኮ ለቅሶ ቤት ሄዳ ነው ምናምን አለች። እዛ የከሌ እናት ሞታ ምናምን አለችኝ። በቃ ምናምን ብለው ወሬ ደብሮኛል እንኳን መጣሽ የሚል ምናምን ሻሽ አስሬ ያለው ዝም ብዬ የቤት ልብስ አድርጌ ነው የሄድኩት።
ቅርብ ናችሁ?
አዎ፣ ትንሽ ነው የሚርቀው።
እሺ።
በታክሲ በባጃጅ ሄድኩ። ከዛ ሻይ ነው የጠጣነው። ሻይ አፈላችልኝ፣ ሻይ ጠጣ። ሁለተኛውን ሻይ ስጠጣ ድካም ድካም ይሰማኝ ጀመረ ማለት ነው። እንቅልፍ እንቅልፍ አለኝ። በቃ ልተኛ ምናምን አልኳት። ስልኬ ቁጭ አደረኳትና እንደዚህ ጋደም ነገር ነው ያልኩት። ከዛ እሷ ብድግ አለች። ወዲያውኑ ካልጋ ላይ ብድግ ስትል በብዥታ ትታየኛለች። እንዲጥፍ ብዬ እያየኋት ብዥ እያለብኝ ነው። ከዛ ወደ ሳሎን ገባችና እየሳቁ ሲሳደቡ ሰማኋቸው።
ምን ሲሉ ሰማሽ?
ስድብ ነው የተሳደቡት። ይቺ ምናምን ምናምን መጥፎ ስድብ ነው። ከዛ ከሆነ ደቂቃ በኋላ ሙሉ ለሙሉ መስማትም ማየትም አቆምኩ ማለት ነው።
እሺ።
ከዛ በኋላ የተፈጠረውን አላውቅም። ጠዋት 3 ሰዓት ሄድኩኝ። ማታ 12 ሰዓት ሊመሻሽ አካባቢ ላይ ነቃሁ።
እሺ።
ቅድም የነገርኩሽ ማለት ነው። ከዛ ሞቼ ነው ተኝቼ ነው አልኳት። ሞቼ ነው ተኝቼ ነው ምናምን አልኳትኝ። እንዲህ ብላ በጣም የገላመጠችኝ ነው የምታየኝ። ከዛ የሆነ ሰዓት ማደንዘዣው እየለቀቀኝ እየለቀቀኝ ሲመጣ በቃ ልቤን ደከመኝ ልሂድ ምናምን አልኳት።
እሺ።
እደሪ ዝናብ ነው ምናምን አለች። አይ እናቴ ታስባለች ምናምን በሚል ተነስቼ ወጣሁ። ደህና ነሽ ምናምን ስትለኝ አዎ ምናምን አልኩኝ። ግን እዚህ ጋር በጣም የመርጠብ ስሜት ምናምን ይሰማኝ ነበር፣ በጣም እዚህ አካባቢ ላይ። So ያንን ጊዜ የለበስኩት ልብስ፣ ሰዓቱ፣ እንቅልፍ ሲወስደኝ የነበረውና ሲሳደቡ የነበረውን አስታወስኩት።
እሺ።
በዛ ምክንያት እንዳም መኝታ ቤቱ የእሷ መኝታ ቤት ነው፣ አልጋው የእሷ ነው። ስልኩ አጠገቤ የተቀመጠው ሻሹ አለ። ራሴ ነኝ ሲስተርም ሳሳያት በጣም ደነገጠች። በጣም አንቺን ነው የምትመስለው፣ ምክንያቱም እንደዚህ ድፍት ስላልኩኝ ግማሽ ፊቴና ሻሹ ነው የሚታየው፣ ከላይ ልብሴ ብቻ ነው የሚታየው።
እሺ።
ስለዚህ ወዲያውኑ እኔ አይቼ መጮህ ነው የጀመርኩት። ቤት ውስጥ ያዙኝ ልቀቁኝ።
እሺ።
እንደዛ በቃ ለ2 ወር ራሴን ሳትኩ።
እሷ እንደሆነች ግን አታውቂም ነበር በዚህ ሁሉ ጊዜ?
ብዙ ጊዜ አላውቅም። ያን ቪዲዮ ካየሁ በኋላ አረጋገጥኩ። ምክንያቱም መኝታ ቤቱ የእሷ ነው። ቻርጀር መሰኪያውን አየሁት፣ ስልኩን አየሁት። ሙሉ ለሙሉ ማስታወስ ጀመርኩ። የለበስኩት ልብስ፣ ሻሽ፣ የቀጠረችኝን ሰዓት በሙሉ አስታወስኩ።
እሺ። ከዛ እህትሽ ብቻ ናት ያየችው ቪዲዮ?
ወንዶቹንማ አትዩ በቃ አልኳቸው። እኔ መጮህ ጀመርኩ፣ መረበሽ፣ በጣም ተረበሽኩኝ።
እሺ።
በጣም ጮኩ።
እሺ።
ሰው 2 ወር ሙሉ ስለዛ ቪዲዮ እያወራው ለስንት ሳምንት እየደጋገምኩ ቪዲዮውን እያየሁት መበሳጨት ጀመርኩ። በጣም መበሳጨት ጀመርኩ።
እሺ።
እጅግ በጣም ለካስ የሚያመኝ ይሄ ነበረ፣ ለካስ የማያቸው ቁስሎች ይሄ ነው ለካስ እያልኩኝ የባሰ እያሰብኩ በጣም ተረበሽኩ። ቪዲዮውን የሆነች ልጅ ሪፖርት አድርጋ አስጠፋችው።
ማን አስጠፋልሽ?
ብላ አንድ ልጅ አለች፣ እሷ አስጠፋችው። እኔ እንዳላየው፣ ምክንያቱም ባየሁ ቁጥር ደጋግሜ እየገባሁ ማየት ጀመርኩ። ሌሎቹንም ቪዲዮዎችን አይቻለሁ። የራሴ
የራስሽ ቪዲዮ ከአንድ
በጣም ብዙ ቪዲዮዎች አይቻለሁ። ፊቴን አያሳዩም በ blurred ምናምን፣ ምክንያቱም ወንጀል ስለሆነ እንደ በፊቴ ከታየ ይገኛል።
ምን ያክል ቪዲዮዎች ቢያንስ አግኝተሻል?
በጣም ብዙ ነው። ምክንያቱም ለ10 ዓመት ያህል abuse ነው ያደረገችኝ። So በዛ ሁሉ ዓመት ብዙ ነገር አድርገዋል ማለት ነው።
ስለዚህ website ኡ ላይ ሌሎች ተጨማሪ ቪዲዮዎች አየሽ?
ስለኔ ያው
አይተሻል። ስለዚህ
ደግሞ የሚገርም ቤቱ ብርድ ልብሱ በሆነ በሆነ ጊዜ መቀያየር ጀመሩ። ከአንዱ ቤት ወደ አንዱ ቤት አልጋው ከአንዱ ቤት እና ልብሶቹ ብርድ ልብሶቹ ሁሉ አስታወስኳቸው። የተቀያየረውን ብርድ ልብስ ቪዲዮ ላይ ሳይሆናም በቃ እያስታወስኩ መደንገጥ ጀመርኩ። በጣም በጣም ነው የደነገጥኩት። ከዛ ሙሉ ለሙሉ ከእሷ ጋር ያለኝን ግንኙነት ሳልነግራት ነው ያቋረጥኩት። አወቅኩትኝ በቃ በነግራት በጣም ጨካኝ እንደሆነች ስላወቅኩኝ መረጃም ስለሌለ ለራሴ ብቻ አውቄ ራሴ ብቻ የደረሰብኝን አውቄ ከእሷ ተለየሁ።
ግን በዛ ሁሉ ጊዜ እንደዛ ስትናገረሽ ምን ስትልሽ ራስሽን የማሸሽ ነገር አልነበረም? ማለት እንዴት ጓደኝነቱ ሊቀጥል ፈለግሽ እንደዛ abuse እያደረገች?
በጣም መንፈሳዊ ነኝ።
በጣም መንፈሳዊነትን አበዛለሁ። ሙሉውን እድሜን ያደግኩት በመንፈሳዊነት ነው። ስለዚህ በቃ አድናታለሁ፣ እግዚአብሔር ኢየሱስ መሀሪ ነው፣ ይቅርታ አድርጊላት ብሎኛል፣ ድምፅ ሰምቻለሁ በሚል ከእሷ ጋር ቀጠልኩ። በዛውም ፈዘዝኩም በቃ። እዛ የሆነ ሰዓት እንደውም ታውቆ ቤት ውስጥ ካለው ከወንድሜ የእሷ የምታደርስብኝ እንደውም ትግደለኝ ብዬ እንደዛም የቀጠልኩበት ሰዓት አለ።
ያው ቤት ውስጥም ስትሆኚ ጥቃቱ ይቀጥላል፣ ውጭም
ውጭም ከሁለቱም በቃ confuse ነው የሆንኩት።
ለእናትሽ ትነግሪያት ነበረ?
እሷ ተለይ ነው የምትለው፣ ብዙም ደስ አይላት። ምክንያቱም ከእሷ መጥቼ እዚህ ስረባበሽ ታየኛለች።
ያላችሁ ቅርበትስ እንዴት ነው?
ከእናቴ ጋር እንጣላለን፣ ግን እወዳታለሁ በጣም።
የምትጣሉበት ምክንያት ማለት ብዙ ጊዜ ያው
ትቆጣጠረኛለች በጣም በጣም over ስለምትቆጣጠረኝ ያ መቆጣጠሩ እንትን አለኝ። ወይ እንደ እህቴ ተንከባከቢኝ ወይ በጣም አትቆጣጠሪኝ አይነት ነው የኔ ጥያቄ።
እንጂ እንደ እናትና እንደ ልጅ የመቅረብ የማውራት ምን ነገር?
እናወራለን። የሆነ ሰዓት ላይ ነው እስከ 15 እስከ 14 እናወራ ነበር። ከዛ በኋላ ማውራት ትተናል።
በዚሁ ምክንያት?
ስልሽ እኔ በጣም አጣብቂኝ ውስጥ ስገባ ራሴን አራቅኩ። ብቸኝነትን ነው የመረጥኩት።
ስለዚህ ቤት ውስጥ የምትቀርቢ ሰው አልነበረም፣ እሷን ብቻ ነበር ትቀርቢ የነበረው ማለት ነው።
እንደውም ከነሱ ይልቅ እሷን አመንኳት። ከዛ ነግራታለሁ፣ የሆነ መርፌ የሚወጋኝ ሰው አለ፣ ኧረ ምንድን ነው እላታለሁ ለራሷ።
ግን ያንን ነገር ራሷ ነበር
እሷ መንፈስ ነው ትለኛለች። ኧረ መርፌ ስሜት ይሰማኛል፣ አንዴ እጄ ላይ፣ አንዴ መቀመጫ ላይ፣ አንዴ የተለያየ ቦታ ላይ የመርፌ ስሜቶች ይሰማኛል ምናምን ስላት፣ ኧረ እንደዚህ መንፈስ መጥቷል እኮ እንደዚህ እንደዚህ አይነት ነገር ይታያቸዋል ምናምን ምናምን አለችኝ። ከዛ በቃ በወሬ በወሬ እየታለፈ እየታለፈ ከሁሉም ተለየው።
ሕክምና ለማድረግ አልሞከርሽም በእነዚህ ሁሉ ጊዜያት?
ቅርብ ጊዜ ያው ወዲያውኑ ቪዲዮውን ካየው ከሆነ ልክ ከ2 ወር በኋላ ውሳኔ ወሰንኩ።
በምንድን ነበር 2 ወሩን ያሳለፍሽው? ቪዲዮ ጠፋ። ከዛ በኋላ ራስሽን ለማረጋጋት ምንድን ነው ወይ አንቺ ወይ ደግሞ ቤተሰቦች ምንድን ነበር
እየገባሁ search እያደረኩ አያለሁ። እኔ ያለሁባቸውን ቪዲዮዎች ምን ያህል ጊዜ abuse ያደረገችኝ የሚለውን ለማወቅ ፈልጌ እየገባሁ ያለሁ።
አምስት ቪዲዮ ይሆናል፣ 10 ቪዲዮ ይሆናል።
በጣም ብዙ ነው።
ከ10 በላይ?
አዎ።
ኧረ በስመ አብ። እሺ።
በቃ almost ሰራተኛ አድርጋኛለች። እኔ በሚያደነዝዙኝ ያስደፍሩኛል፣ በእኔ እነሱ ገንዘብ ያገኛሉ ማለት ነው። እንደውም ብርድ ልብሳቸውን ቀየሩ። አንዴ የሆነ መኝታ ቤት ታስገባኛለች፣ አንዴ እዛኛው ጋር፣ አንዴ እዚህኛው ጋር እየቀያየሩ መኪናም ስላላቸው በመኪናም ሌላ ቦታ ሊወስዱ ይችላሉ ብዬ አስባለሁ።
እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። በጣም አሳዛኝ ነው። አሳዛኝ ታሪክ ነው ታሪኩ። እንግዲህ የቅርብ ሰዋ ነች እንግዲህ እንደዚህ አድርጋ ለሰዎች ገንዘብ እየተቀበለችባት መጠቀሚያ ያደረገቻት፣ ፊልም መስሪያ ሁሉ ድረስ እስከ መሆን ያበቃቻት ማለት ነው። እና በጣም አሳዛኝ ነው። ቲክቶክ ላይም ያው ሊዲያ እየወጣች ታሪኳን እያካፈለች የደረሰባትን ነገር እያጫወተች ትገኛለች። ሊዲያን ለማገዝም ፈቃደኛ የሆናችሁ ቲክቶክ ላይም ያው በምትቀርብበት ሁኔታ ላይ ታገኟታላችሁ። ለሊዲያ የቻላችሁትን ያክል እገዛ እንድታደርጉ በዚሁ አጋጣሚ ማሳሰብ እፈልጋለሁኝ። ለዛሬ በሌ ሚዲያ ይዤላችሁ የቀረብኩት ቪዲዮ አስተማሪ ቪዲዮ ይህን ይመስል ነበር። በቀጣይ ደግሞ ሌላ ቪዲዮ ይዤላችሁ ቀርባለሁ። እስከዛው ድረስ በዚህ እሰናበታለሁ። Bye bye፣ ቻው።